بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، أما بعد. يقول الشيخ حسين حفظه الله تعالى في رسالته مجالس رمضانية لفهم المسائل الفقهية المهمة. የረመዳንን አሳሳቢ የሆኑ የግንዛቤ ነጥቦች የሚዳስስ ተከታታይ ትምህርት ነው ከዛሬ ጀምሮ ኢንሻአላሁ ተዓላ የምናየው። በዚህ ግንዛቤን የሚያስጨብጥ ረመዳንን የሚመለከቱ ግንዛቤን በሚያስጨብጠው ትምህርት ዙሪያ ሼክ ሁሰይን ምን ይላል? ሁና አዝኩሩ المسائل الفقهية ይላል። እዚህ ቦታ ላይ ፍቅህ የግንዛቤ የሆኑ ርዕሰ ጉዳዮችን ነው የሚዳስሰው። እሱም ደግሞ ያው ከምን اختيارات الشيخين ነው፣ ከሼኾቹ ከሙሐመድ አልኢትዮጵይ ከኢትዮጵያዊ ታላቅ ሼኽና ከኢብኑ ዑሰይሚን የሁለቱን ምርጫዎች ሁለቱን የፊቅህ ግንዛቤዎችን ታግዤ አቀርባለሁኝ ይላል። አጠር አድርጌ ግን ረዘም ያለ ነገር የፈለገ ሰው ረዘም ያሉ ሰፋ ያሉ መጽሐፍትን ማንበብ ይችላል በርዕሱ ላይ። በቅርብ ደግሞ አለ بإذن الله በአላህ ፍቃድ መስለከል ከላምን ይሄ ኪታቡ ሲያም ላይ ያለውን የብሉገል መራምን ሸርሕ በቅርቡ እለቀዋለሁኝ ብሎ ቃል ገብቷል። አላህ ጀዛውን ይክፈለው። ከዚህ በፊት ኪታቡ ጠሃራ እንደተለቀቀ ይታወቃል። ይሄንን አሁንም ከነዚህ ከሼኽ ኢብኑ ዑሰይሚን እና ከሼኽ ሙሐመድ አልኢትዮጵይ ከሁለቱ የፈቅህ ግንዛቤዎች የተዋጣጡ ትልቅ ወሳኝ የሆኑ ነጥቦችን የዳሰሰበትን ኪታብ በቅርቡ ለቀዋለሁኝ ብሏል። ኢንሻአላህ ወቀድ አጠልቱ በዚህ ላይ በጣም ጊዜ ወስጄ አጥንቼዋለሁኝ ይላል። ሐታ የስተፊደ ሚንሁ المتخصصون من الطلاب والمشايخ ከተማሪዎችም ከመሻይኾችም በዚህ ላይ ጥልቀት ያለው እውቀት የሚፈልጉ ለሆኑ ሰዎች እንዲጠቅም ዘንድ ብዬ ጊዜ ወስጄ ኢንሻአላህ አዘጋጅቼዋለሁ ይላል። አላህ Subhanahu Wa Ta'ala በመልካም ስራ ሚዛኑ ላይ አላህ ያስቀምጥለት፣ እኛንም የምንጠቀም አላህ ያደርገን። እና በዚህ በዛሬ በምናየው ትምህርት ላይ የመጀመሪያው አማ በዕድ አለ። በመቀጠልም ፈቀድ ቃለ ነብዩ ሰለላሁ ዐለይሂ ወሰለም በእርግጥ ነብዩ ዐለይሂ ሰላቱ ወሰላም ብለዋል في الحديث المتفق عليه ቡኻሪና ሙስሊም የተስማሙበት በሆነው ሐዲስ من يريد الله به خيرا يفقهه في الدين አሉ። አላህ መልካም የወደደለትን ሰው ዲኑን ያስገነዝበዋል ብለዋል። يعني ማለት الدين الذي رضي الله لنا ያ አላህ ለኛ የወደደልን ዲን ማለት ነው። كما قال تعالى አላህ Subhanahu Wa Ta'ala እንዳለው اليوم أكملت لكم ዛሬ ላይ ሞላሁላችሁ ለእናንተ دينكم ሃይማኖታችሁን እምነታችሁን፣ وأتممت عليكم نعمتي ለእናንተም ሞልቼ አደረኩኝ አፈሰስኩኝ ጸጋዎቼን፣ ورضيت لكم الإسلام دينا ለእናንተም ሃይማኖትን እስልምናን መረጥኩላችሁ ይላል። ከሃይማኖት እስልምናን መረጥኩላችሁ። ይሄ አላህ የወደደልን የሆነው እምነት እሱን መገንዘብ ትልቁ ሙስሊም የሆነ ሰው ትኩረት ሊሰጥ የሚገባ ነጥብ ነው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ረሱልም ዐለይሂ ሰላቱ ወሰላም እንዲህ ብለዋል በታወቀው የጅብሪል ሐዲስ ላይ ፈኢነሁ ጅብሪሉ አታኩም ዩዓልመኩም ዲነኩም ያሉበት እሱ እኮ ጅብሪል ነበረ ዲናችሁን ሊያስተምራችሁ መጣ። ኢስላምን፣ ኢማንን፣ ኢሕሳንን ጠይቋቸው ሲያበቃ መልስ ሰጥተውት ከሄደ በኋላ ጅብሪል ነበር ዲናችሁን ሊያስተምራችሁ መጣሉ። ዲን ብለው ጠሩት። እነዚህ ሁሉ ዲን ናቸው ማለት ነው። እና ምን አለ? فيجب على كل مسلم ሙስሊም የሆነ ሰው ግድ ይለዋል أن يصوم كما صام النبي صلى الله عليه وسلم ነብዩ عليه الصلاة والسلام እንደ ጾሙት ሊጾም ግድ ይለዋል። እንግዲህ ማን ላይ ነው ጾም ዋጅብ የሚሆነው? በሚቀጥሉት ትምህርቶች እንዳስሰዋለን ኢንሻአላህ። ግን ሙስሊም እንዳጠቃላይ ጾም ግዴታ ሆኖባቸው የሚጾሙ ሰዎች ግን ሲጾሙ በረሱል عليه الصلاة والسلام አጿጿም ሊጾሙ ግድ ይላቸዋል። አላህ Subhanahu Wa Ta'ala ስላለ ለቀድ ካነ ለኩም በእርግጥ ለእናንተ ሆኖላችኋል ፊ ረሱሊላሂ በመልእክተኛ ውስጥ ሙሐመድ ዓለይሂ ሰላቱ ወሰላም መንገድ ውስጥ አርአያ ለእናንተ ሆኖላችኋል ይላል አላህ Subhanahu Wa Ta'ala። ይሄ አርአያነት ደግሞ ምን አይነት ነው? ኡስዋ ሐሰና መልካም የሆነ ነው። ከዚህ የተሻለ ሌላ አርአያ የለንም። ሊመን ካነ የርጁ አላህ ወልየውመል አኺር አላህን ለሚፈልግ አኺራን ለሚፈልግ ነገ አኺራ አለብኝ ብሎ ነገ አላህ ፊት እቆማለሁ ብሎ ለአላህ ብሎ የሚሰራ የሆነ ሰው ረሱል ዓለይሂ ሰላቱ ወሰላም አርአያ አድርጎ ይሂድ በየትኛውም ርዕሰ ጉዳይ። ረሱልም ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የሰላትን ጉዳይ አስመልክተው ሰሉ ከማ ረአይቱሙኒ ኡሰሊ፣ ስገዱ እኔ እንድስሰግድ እንዳያችሁ ይሄን ያሉት። ሐጅን አስመልክተው ሊተአኹዙ ዐኒ መናሲከኩም ብለዋል። ከኔ መያዝ ልትችሉ ዘንድ መያዝ አለባችሁ።
መናሲካችሁን የሐጅ አፈጻጸማችሁን ከኔ ያዙ ብሏል። አላህም ስብሓነሁ ወተዓላ ወተቢዑሁ ለዓለኩም ተህተዱን ብሏል። ተከተሉት እናንተ ትመሩ ዘንድ ብሏል። ስለዚህ በእያንዳንዱ ጉዳይ ረሱልን ዓለይሂ ሰላቱ ወሰላም እከተላለሁ ብሎ የሚለፋ ጥረት የሚያደርግ ሰው፣ ቢድዓ ውስጥ ላለመግባት የሚጠነቀቅ ሰው አላህ ይመራዋል። አላህም እንዲህ ብሏል፣ ወኢን ቱጢዑሁ ተህተዱ፣ ብትታዘዙት ትመራላችሁ ብሏል። ስለዚህ ታዘዙ ረሱልን ዓለይሂ ሰላቱ ወሰላም ነው። وكذلك الصيام وجميع العبادات يجب القيام بها بالإخلاص لله تعالى وتجريد متابعة النبي صلى الله عليه وسلم። ስለዚህ እንደዚሁ ጾምም ለአላህ ተብሎ በኢኽላስ መጾም አለበት። ለረሱል ዓለይሂ ሰላቱ ወሰላም መንገድ ደግሞ ለሳቸው ፈለግ ደግሞ ብቻ ተከታይ ሆኖ መጾም መቻል አለበት። ወኢዛ ለም የጅተሚዕ ሸርጣን፣ እነዚህ ሁለቱ መስፈርቶች ካልተሟሉ በየትኛውም في جميع العبادات فإنها ترجع إلى صاحبها፣ ወደ ባልተቤቱ ነው የምትመለሰው። ምንም ጥያቄ የለውም። ይሄ ሰው ዒባዳው አላህ ዘንድ ተቀባይነት የለውም። فتكون مردودة ትሆናለች፣ አላህ ዘንድ ተቀባይነት የላትም፣ ተመላሽ ነው የምትሆነው። ረሱል ዓለይሂ ሰላቱ ወሰላም እንዳሉት من أحدث في أمرنا هذا ما ليس منه فهو رد፣ በዚህ ዲናችን ላይ የሌለን ነገር ያመጣ ሰው እሱ ተመላሽ ነው እንዳሉት متفق عليه። በሌላ ዘገባ ደግሞ من عمل عملا ليس عليه أمرنا፣ የሰራ ማንኛውንም ስራ፣ ይሄ በተለይ አብለግ ነው። ይሄ ሁለተኛው من عمل عملا ምንም አይነት ስራ የሰራ ሰው ዒባዳ የሆነ ليس عليه أمرنا የኛ ስራ የሌለበት የኛ ትእዛዝ የሌለበት እያሉ ረሱል ዓለይሂ ሰላም فهو رد፣ እሱ ስራው ተመላሽ ነው። የትኛውም ስራ ሰውየው ራሱ ይፍጠረው ሌላም ሰው ይፍጠርለት፣ ቢድዓው የከፋ ነው። ከመጀመሪያውም ይሄ የጠነከረ ነው። መጀመሪያው من أحدث في أمرنا هذا ነው፣ ራሱ ቢድዓውን ቢሰራው ነው። ይሄ ግን ሌላም ሰው የሰራውን ቢድዓ ቢሰራ ማንኛውንም አይነት የትኛውም አይነት ቢድዓ መርዱድ መሆኑን ይጠቀልልናል። والصوم والصيام في اللغة ጾምና يعني መጾም በቋንቋ ደረጃ ኢምሳክ ማለት ነው። ያው አንዳንድ ሰዎች እንደውም ኢምሳክ ብለው ይጠሩታል ጾምን በራሱ። ሸሪዓችን ላይ ደግሞ هو الإمساك عن المفطرات ነው። እሱ መቆጠብ ነው ከሚያስፈጥሩ ነገሮች من طلوع الفجر إلى غروب الشمس ከፀሐይ يعني ከፈጅር መውጣት እስከ ፀሐይ መግባት ድረስ ማለት ነው። ያው بنية التعبد ነው። ተዓቡድን አላህን ለማምለክ በሚል ንያ ማለት ነው። እና ጾም ዋጅብ ነው። ዋጅብ በሚሆንባቸው ሰዎች ላይ በነገራችን ላይ ጾም ዋጅብ የሚሆንባቸውን ሰዎች ጠንቅቆ ማወቅ ጥሩ ነው። ቤተሰቦች ቤት ውስጥ ጾም ዋጅብ የሆነባቸውን ሰዎች እነማን ናቸው ብለው ሊያውቁ ይገባቸዋል። ይሄን ኢንሻአላህ እናያለን። ማን ላይ ነው ጾም ዋጅብ የሚሆነው የሚለው። ግን ዋጅብ የሆነበት ሰው ግን ዋጅብነቱ የጸደቀው بالكتاب والسنة والإجماع ነው። በቁርአን በሐዲስና በኢጅማዕ ነው። አላህ Subhanahu Wa Ta'ala እንዳለው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ አማኞች ሆይ ጾም በእናንተ ላይ ግዴታ ተደርጓል ከእናንተ በፊትም በነበሩ ህዝቦች ላይ ግዴታ እንደተደረገ ሁሉ አላህን ልትጠነቀቁ ዘንድ ይላል። የተቅዋ ትልቅ ምክንያት ነው፣ ሰበብ ነው ማለት ነው ጾም። አላህ Subhanahu Wa Ta'ala ለዚህ እንደደነገገው ይጠቆመን ለዓለኩም ተተቁን ያኒ ፉሪደ ግዴታ ሆነ ማለት ነው። ከሱና ደግሞ ከሐዲስ ጅብሪል ሐዲስ ቅድም ያሳለፍነው ነው። ቡኒየ الإسلام على خمس የሚለው ደግሞ ሐዲስ ነው። ከዛ ውስጥ ሰውሙ ረመዳን አለ። እስላም ከአምስት ነገሮች ተገንብቷል። አንዱ ረመዳንን መጾም ነው። ቡኻሪና ሙስሊም የተስማሙበት የሆነ ሐዲስ ነው። وأجمع المسلمون على وجوب صيام شهر رمضان ሙስሊሞች ሁሉ ተስማምተዋል ረመዳንን መጾም ዋጅብ ለመሆኑ ይላል። المغني لابن قدامة ኢብኑ ቁዳማ ሙግኒ ላይ የጠቀሱት ነው ይሄን ኢጅማዕ ሶስተኛው ሙጀለድ 104ኛው ገጽ ላይ። طيب كيف يثبت دخول شهر رمضان እንዴት ነው የሚጸናው የረመዳን መግባት ወይም ወሩ መግባቱ በምን ይረጋገጣል? بشهادة العدل الواحد على رؤية الهلال ነው። የመጀመሪያው ረመዳን የሚጸድቀው መግባቱ ጨረቃ በመታየቷ ነው። አንድ ፍትሃዊ የሆነ ሰው ጨረቃን ካየ ረመዳን ይጸድቃል። لحديث ابن عمر رضي الله عنهما قال تراءى الناس الهلال فأخبرت رسول الله صلى الله عليه وسلم ሰዎች ሂላልን ጨረቃን ለማየት የሞከሩ ያዩ ነበረ፣ ይጠባበቁ ነበረ። እኔ አይቻለሁ ብዬ ነገርኳቸው ይላል ኢብኑ ዑመር ረዲየላሁ ዐንሁ።
ከዛስ የአላህ መልእክተኛ ምን አሉ? أني رأيته فصام وأمر الناس بصيامه፣ እኔ አይቻለሁ ብዬ ስነግራቸው እሳቸውም ጾሙ፣ ሌሎችንም እንዲጾሙ አዘዙ። ኸበር الصادق የታማኝ ሰው ወሬ ከመጣ ትቀበላለህ። ሸሪዓዊ ሁክም እንደዚህ ይዋልበታል። እኔ እስካላየሁ ድረስ አያሳምነኝም አይባልም። እኔ እስካላየሁ ሄጄ ካላየሁ አላምንም፣ ሄጄ የነገሩን ካላረጋገጥኩ የሰዎች ታማኝ ሰዎች የሚያመጡትን ወሬ ዛሬ በተለይ ዑለማዎች በተለይ እንደዚህ አይነት ሰዎች የሚያመጡትን ነገር ሰው እንዳይቀበል ሙሸኪኮች አሉ፣ አጠራጣሪዎች። ልክ ይሏቸዋል። አንዳንዶቹ ከበኑ እስራኤሎች ጋር ያመሳስሏቸዋል። ለሙሳ ዓለይሂ ሰላም ለን ኑእሚነ ለከ ሐታ ነራ አላህ ጀህረተን እንዳሉት ማለት ነው። የዛ አይነት ቢጤ ያለባቸው ሰዎች አሉ። አናምንልህም ለአንተ አላህን በግልጽ እስካላየን ድረስ ብለዋል በኑ እስራኤሎች። አሁንም የሆነ ኸበር ሚነ ሲቃ ከታማኝ የሆነ ሰው የሆነ ነገር ከመጣ ማመን ያስፈልጋል። ዲናችንም በዚህ ነው የቆመው፣ ሁክም ይጣልበታል። ይኸው ረሱል ዓለይሂ ሰላቱ ወሰላም ተቀበሉኝ፣ ጾምም ጾሙ፣ ሌላውም እንዲጾም አዘዙ ይላሉ። ስለዚህ ዲናችን ቦታ አለው ነው ለአኽባር አሲቃ ለታማኞች ዜናና ወሬ ለሚያመጡት ነገር ማለት ነው። ከተጠራጠርንስ አመፀኛ ከሆኑስ አላህ ነግሮናል። إن جاءكم فاسق بنبإ فتبينوا፣ إن جاءكم فاسق بنبإ فتبينوا። ወሬኛ የሆነ ዜና ከመጣ ፋሲቅ ከሆነ ነገሩን አጣሩ ብሏል። ማጣራት ነው የሚጠበቅብን እንጂ አያሲዘኝም ግዴታ አይደለም አይባልም። ይሄ አዲስ የመጣ የኡመይዓዎች አካሄድ ነው። قال ሼክ መሐመድ አልኢትዮጵይ رحمه الله تعالى ምን ይላሉ? ሙሐመድ አልኢትዮጵይ بعد ذكر الخلاف خلافን ከጠቀሱ በኋላ الذي يترجح عندي قول من قال يثبت هلال رمضان بشهادة رجل واحد لصحة الحديث ሐዲሱ ሰሒህ ስለሆነ ይላሉ። ቅድም ያሳለፍነው። በነገራችን ላይ ሐዲሱን ኢብኑ ሒባን አልሐኪም የዘገቡት ሰሒህነቱን ያረጋገጡት ነው። ኢማም አቡ ዳውድ እንደዚሁም ሼኹል አልባኒ ጭምር ሰሒህ ነው ያሉት ነው። እና ሼኽ ሙሐመድ እንደዚሁ ይህንኑ ሐዲስ ሰሒህ ስለሆነ በአንድ ሰው ይጸድቃል ይላሉ። والحاصل أن القول بثبوت شهادة رجل واحد هو الحق። ዋናው ቁም ነገር አንድ ሰው ጨረቃን ካየ ጨረቃ መታየቷን ካረጋገጠ በሱ ይጸድቃል ረመዳን መግባቱ ማለት ነው። وبهذا تجتمع الأدلة በዚህ ላይ ነው ማስረጃዎችም ሁሉ የሚሰባሰቡት። وأما الإفطار ማፍጠር ግን فلا بد من شاهدين ሲፈጠር ግን ሁለት ሰዎች ማየት አለባቸው። ረመዳን ወጥቶ የሸዋል ጨረቃ ታይቷል ለማለት ሁለት መሆን አለበት። በዚህም ሐዲስ ስላለን ነው፣ لصحة الحديث ሐዲስ ስላለን ነው። ዓብዱራህማን ብኑ يعني ዘይድ ብን الخطاب وهو ما أخرجه النسائي إمام النسائي የዘገቡት ነው بسند صحيح عن عبد الرحمن بن زيد بن الخطاب أنه خطب الناس في اليوم الذي يشك فيه فقال ألا إني جالست أصحاب رسول الله صلى الله عليه وسلم وسألتهم وإنهم حدثوني أن رسول الله صلى الله عليه وسلم قال صوموا لرؤيته وأفطروا لرؤيته። ረሱል عليه الصلاة والسلام እንዲህ ብለዋል የሚለውን ሐዲስ አመጣ። ጾሙ ጨረቃን ስታዩ አፍጥሩም ጨረቃን ስታዩ ብለዋል የአላህ መልእክተኛ عليه الصلاة والسلام። ወንሰኩ ለሃ ንሱካችሁንም የሐጅ ስነ ስርዓትንም እንደዚሁም فإن غم عليكم فأكملوا 30 ጨረቃ ካልታየስ ከተሸፈነባችሁ ያንን ወር የሸዕባንን ወር 30 ሞልታችሁ ቀጣዩን ቀን ጾሙ ማለት ነው። ወሩ 29 ወይም 30 ነው፣ ከዛ ውጭ አይሆንም። فإن شهد شاهدين ሁለት ምስክሮች ከመሰከሩም فصوموا ጾሙ፣ وأفطروا እንደዚሁም አፍጥሩም ይላል። وهو حديث صحيح ይህ ሐዲስ ሰሒህ ነው። በሕር አልሙሒጥን ከፈለጋችሁ ተጨማሪ ተመልከቱ ይላል። ኢብኑ ዑመርን ሐዲስ لا تصوموا حتى تروا الهلال በሚለው ቦታ ማለት ነው። وقال ابن ዑሰይሚን ደግሞ ስለዚህ ለመጾም አንድ ሰው ለመፍታት ደግሞ ሁለት ሰዎች በቂ ነው ማለት ነው። ይሄ የሙሐመድ አልኢትዮጵይ ሸርሕ ነው አሁን ያየነው። ኢብኑ ዑሰይሚን ደግሞ بعد ذكر الأدلة من السنة في الاكتفاء بشهادة رجل واحد ማስረጃ ከጠቀሱ በኋላ አንድ ሰው ይበቃል በማስረጃነት ካሉ በኋላ والصيام بشهادة واحد مقتضى القياس መጾም በአንድ ሰው ቅያስም የሚያስፈርደው ነው። ለምን? لأن الناس يفطرون بأذان الواحد ويمسكون بأذان الواحد። ምክንያቱም ሰዎች ያፈጥራሉ በአንድ ሰው አዛን፣ እንደገና ኢምሳክም ያደርጋሉ በአንድ ሰው አዛን። قال النبي صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ ብለዋል፣ إن بلالا يؤذن بليل ቢላል አዛን የሚለው በሌይል ነው፣ ሳይነጋ ነው። فكلوا واشربوا ብሉ ጠጡ፣ حتى يؤذن ابن أم مكتوم እብኑ ኡሙ መክቱም እስከ አዛን እስከሚል ድረስ ብሉ ጠጡ፣ ሁለተኛዋን አዛን እስክሰሙ አሉ። متفق عليه። ይሄ ሸርሕ አልሙምቲዕ ላይ ያለ ነው፣ አላ ዛድ ሙስተቅኒዕ። ሌላው መስአለቱ الاختلاف المطالع يعني أن لكل بلد ማለት اختلاف المطالع ማለት መውጫዎች ቢለያዩ እያንዳንዱ ሰው የተለያየ ሀገር ላይ ያለ ሰው የተለያየ ጨረቃ ሊያይ ይችላል። ይሄ በተለይ ወሳኝ ነጥብ ነው። أن لكل بلد رؤيتهم وأنهم إذا رأوا الهلال ببلد لا يثبت حكمه لما بعده عنهم من بلدان أخرى። ይሄ መስአላ ደግሞ اختلاف المطالع የሚባለው ማለቱ ነው። የጨረቃ መውጫ መለያየት ማለት ነው። ጨረቃ የምትወጣበት ቦታ የተለያየ ሊሆን ይችላል በተለያዩ ሀገራት እና أن لكل بلد رؤيتهم وأنهم إذا رأوا الهلال እያንዳንዱ ሀገር የራሱ የሆነ የሚያይበት ወቅት አለው። ጨረቃ አንዱ ሀገር ስለታየ ሌላ ሀገር ላይ ላይታይ ይችላል እና لا يثبت حكمه لما بعد عنهم ከነርሱ የራቀ ሰው ከዚች ሀገር ራቅ ያለ ቦታ ላይ ያለ ሀገር ጨረቃው አንድ ላይሆን ይችላል። من بلدان أخرى ሌሎች ሀገራት ላይ ማለት ነው። ይሄንን አስመልክቶ የሚነሳው ነጥብ عن كريب ከኩረይብ አለ ሐዲስ أن أم الفضل بنت الحارث هي أم عبد الله بن عباس الفقيه رضي الله عنهم بعثته إلى معاوية بالشام ወደ ሙዓዊያ ልካው ነበር። ኡሙ الفضل ኩረይብን ወደ ሙዓዊያ ወደ ሻም ልካው ነበር። እንዲህ ይላል ኩረይብ፣ فقدمت الشام ሻም ሄድኩኝ፣ فقضيت حاجتها ያላከችኝን ጉዳይ ጨርሼ ተመለስኩኝ። واستهل علي رمضان እዛም ረመዳን ደርሶብኝ ነበር አለ። ረመዳን ደረሰበት። وأنا بالشام እኔ ሻም ላይ ሆኜ ነው ረመዳን የደረሰው አለ። فرأيت الهلال ليلة الجمعة ጨረቃን አየሁኝ የጁምዓ ሌሊት፣ ጁምዓ ቀን ጨረቃ ታየች ሻም ላይ። ثم قدمت المدينة ከዛ ወደ መዲና ተመለስኩኝ ወደ ነበረበት ወደ ኡሙል ፈድል ወደ ኢብኑ አባስ ማለት ነው። في آخر الشهر በወሩ መጨረሻ ላይ በወሩ መጨረሻ አካባቢ ረመዳን ሳያልቅ ወደ መዲና መጣሁ አለ። فسألني ጠየቀኝ ዓብደላህ ብን ዓባስ رضي الله عنهما እንዲህ ብሎ ጠየቀኝ። ثم ذكر الهلال ከዛም ስላለው ነገር ከጠየቀኝ በኋላ ስለ ጨረቃ ተነሳ። فقال متى رأيتم الهلال እዛ መቼ ነው ጨረቃ ያያችሁት አለኝ አለ ሻም ላይ። فقلت رأينا ليلة الجمعة ያየነው የጁምዓ ሌሊት ነው። فقال أنت رأيته አንተ ራስህ አይተዋል አለኝ አለ። فقلت نعم አዎ አይቻለሁኝ። ورآه الناس ሰዎችም አይተውታል። وصاموا ጾመዋልም። وصام معاوية ሙዓዊያም በወቅቱ የሻም አሚር ነው መሪ ነው፣ ጾሟል እሱም። فقال እንዲህ አለኝ ኢብኑ ዓባስ لكنا رأيناه ليلة السبت እኛ ግን ያየነው ቅዳሜ ነው። እኛ ያየነው ቅዳሜ ነው። ሱብሃንአላህ በዚህ ዓመት እኛ ያየነው ቅዳሜ ነው። የቅዳሜ ሌሊት ነው ያየነው እኛ። የጁምዓ ሌሊት ማለት ሐሙስ ያለቀበት ነው። አሁን ያየነው ደግሞ እኛ የቅዳሜ የሰብት ሌሊት ነው። የመዲና ሰዎች በዛን ዓመት በዚህ ወቅት ነበር ያዩት ማለት ነው። ፈላ ነዛሉ ነሱሙ አለ። እኛ ቅዳሜ ነው ሌሊት ያየነው፣ ያው መጾማችንን ቀጥለናል። ሐታ ኑክሚለ 30 ረመዳንን 30 ማሙላት እንሞላለን። አው ነራሁ ወይ ጨረቃን እናያለን። ጨረቃን ካየን አየን፣ ካላየን ደግሞ 30 ሞልተን እናበቃለን። ፈቁልቱ እንዲህ አልኩት አለ ኩረይብ ነው፣ አወላ ተክተፊ ቢሩእየቲ ሙዓዊያ ወሲያሚሂ ሙዓዊያ ሻም ላይ ባየው ጨረቃ እና በመጾሙ አንተ በሷ አትብቃቃም እንዴ አልኩት አለ። ፈቃለ ላ አይደለም፣ هكذا أمرنا رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም ያዘዙን እንደዚህ ነው። ሁሉም ሀገር የራሱን ጨረቃ በማየቱ ማለት ነው። ልብ በሉ። وقال الشيخ محمد الإثيوبي هنا አስመልክተው እንዲህ አሉ። عقب ذكر الخلاف في المسألة በዚህ ርዕሰ ጉዳይ ላይ ኺላፎችን ከጠቀሱ በኋላ وحاصله አሉ እንዲህ የሚል ንግግር ተናገሩ። አጠቃላይ ሐሳባቸው أن لكل أهل بلد እያንዳንዷ ሀገር ማለት ነው تختلف ይለያያሉ፣ መጣሊዕሁም መውጫቸው የጨረቃ መውጫቸው لهم رؤيتهم خاصة بهم ለነርሱ የራሳቸው የሆነ የሚያዩት አላቸው ያያሉ በራሳቸው ሁሉም ሀገራት። ለምን لأن حديث ابن عباس ምክንያቱም የእብን ዓባስ ሐዲስ رضي الله تعالى عنهما ظاهر في الدلالة عليه በዚህ ላይ ግልጽ ነው ለማሳየት ይሄ ማስረጃ ይሆነናል የኢብኑ ዓባስ አሁን ያየነው ማለት ነው። وأيضا በተጨማሪም أن الاختلاف اختلاف المطالع ማለታቸው ነው መውጫ የጨረቃ መውጫ መለያየቱ معتبر في دخول أوقات الصلاة ግምት ይሰጠዋል የሰላት ወቅትም በመግባት በመውጣቱ ላይ ሰላት ወቅታችን ይለያያል፣ ይሄ ይለያያል። وخروجها بلا خلاف ያለ ኺላፍ ምንም ጥያቄ የለውም። فلا تجب صلاة الظهر مثلا على جميع أهل الأرض صلاة الظهر ለምሳሌ ዋጅብ ነው አንልም በሁሉም ምድር ላይ ያሉ ሰዎች ሁሉ بزوال في بلد من البلدان በአንድ ሀገር ላይ ፀሐይ ተዘንብላለች ካለችበት ዘንበል ብላለችና ዙሁር ሰዓት ደርሷል በአንድ ሀገር ላይ ብለን ሁሉንም ሀገራት ስገዱ አንላቸውም። ወኢነማ ተልዘሙ መን ዛለት ዐንደሁ ሰላት ግዴታ የሚሆነው እነሱ ጋር ፀሐይ ዘንበል ስትል ነው እንጂ በአንዱ ፀሐይ ሌሎች አይሰግዱም። فقط فكذلك هنا من دون فرق እዚህም ላይ ያው ነው አሉ፣ ምንም ልዩነት የለውም አሉ። والله تعالى أعلم ይላሉ። ይሄን ዘኺራ ላይ ታገኙታላችሁ፣ ዘኺረቱል ዑቅባ። ኢብኑ ዑሰይሚን ደግሞ የሚሉትን እንዲህ ይላል። قال ابن عثيمين رحمه الله قال شيخ الإسلام تيمية رحمه الله تعالى شيخ الإسلام ተይሚያ እንዲህ ብሏል። تختلف مطالع الهلال باتفاق أهل المعرفة بالفلك የጨረቃ መውጫ ቦታዎች እንደሚለያዩ ሁሉም የፈለክ የዚህ የህዋ ወይም የዚህ ስነ ህዋ ምርምር እውቀት ያላቸው ሰዎች ሁሉ ይስማማሉ አለ። በህዋ ሳይንስ ላይ ያሉ ሰዎች ሁሉ እውቀት ያላቸው ሰዎች ሁሉ ይስማማሉ። የጨረቃ ቦታ መውጫ ይለያያል በየሀገሩ። فإن اتفقت لزم الصوم ከተስማማች ሁሉም አንድ አይነት ካላቸው የተስማሙ ሀገራት ከሆኑ ጾም ግድ ይላቸዋል መውጫቸው አንድ ይሆኑ። وإلا فلا አለበለዚያ ግን ግዴታ አይደለም። قال ابن عثيمين ኢብኑ ዑሰይሚን እንዲህ ይላሉ። واستدلوا بالنص والقياس እነዚህ ሰዎች ማስረጃቸው ግልጽ ማስረጃም አላቸው ቅያስም አላቸው። ነገሮችን በማመዛዘንም ይህንን ማስረጃ አድርገዋል። ይለያያል እና የተለያየ ሰው ጾሙ ግዴታ አይደለም ሳያይ በሚለው አመ እነሱ ግልጹ ማስረጃ ደግሞ ቀውሉሁ ተዓላ የመጀመሪያው የአላህ ንግግር ነው። ፈመን ሸሂደ ሚንኩም الشهر فليصم ጨረቃን ያየ ከናንተ ማለት ነው ወሩን የተገናኘ ማለት ፈመን ሸሂደ ሚንኩም الشهر ወሩን ያገኘው ነው ያለው አላህ። ወሩን ማግኘት ደግሞ በጨረቃ ነው የሚረጋገጠው። ወሩን ያገኘ ሰው فليصمه ይጾመው ነው ያለው አላህ። ስለዚህ والذين لا يوافقون من شاهده في المطالع لا يقال إنهم شاهدوه لا حقيقة ولا حكما። ስለዚህ ጨረቃውን ያላዩት ሀገራት ጨረቃውን አዩት አይባልም፣ ወይም ወሩን አገኙት አይባልም። ሐቂቃውም አልተባለም፣ በሑክምም ደረጃ ይሄን አይባልም። ወሩን በሑክሙ አገኙት አይባልም። والله تعالى أوجب الصوم على من شاهده። ስለዚህ ጾምን አላህ ግዴታ ያደረገው ባየው ሰው ጨረቃውን ባየና ወሩን ባገኘ ሰው ላይ ነው። ሁለተኛ قوله صلى الله عليه وسلم የነቢ عليه الصلاة والسلام ንግግር ነው። صوموا لرؤيته وأفطروا لرؤيته ጨረቃን አይታችሁ ጹሙ፣ ጨረቃን አይታችሁ አፍጥሩ ነው ያሉት። ስለዚህ فعلل الأمر في الصوم بالرؤية ጾምን ምክንያት የምታደርገው በማየት ብቻ ነው በቃ። ومن يخالف ስለዚህ የሚጻረር من رآه في المطالع لا يقال إنه رآه لا حقيقة ولا حكما። ስለዚህ መውጫ ቦታቸው የተለያዩ አካላት ጨረቃን አይተዋል አይባልም። ምክንያቱም ስታዩ ጹሙ ስታዩ አፍጥሩ ነው የተባለው። ይሄ ልዩነት ሊኖር ይችላል። ሶስተኛው ሐዲስ ኢብኑ አባስ ነው አሉ ረዲየላሁ ዐንሁማ ወቀድ ተቀደመ ይሄን አሳልፈናል። ኢብኑ አባስ ሐዲስ አሁን ያሳለፍነው። ወአማ القياس በቅያስ ደረጃ ደግሞ فلأن التوقيت ምክንያቱም ተውቂት ይሄ የጊዜ ካላንደር የምንለው የውሚይ ቀናዊ የሆነው يختلف فيه المسلمون بالنص والإجماع ሙስሊሞች ይለያያሉ በሰዓት በሰላት ወቅታቸው ይለያያሉ ያለ ጥርጥር በማስረጃም በኢጅማዕም ማለት ነው። فإذا طلع الفجر في المشرق فلا يلزم أهل المغرب أن يمسكوا። አንድ መሽሪቅ ላይ በምዕራብ በኩል ለምሳሌ ፀሐይ ቢወጣ ለምሳሌ ወይም ፈጅር ብትወጣ ሌሎቹ በቃ አቁሙ ጾም ደርሷል መብላት አቁሙ አንላቸውም፣ እነሱ ሀገር ሌሊት እስከሆነ ድረስ ይሄ ግዴታ አይደለም። ለምን وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود ነው ያለው አላህ። ብሉ ጠጡ እስኪለይላችሁ ድረስ የንጋቱ ገመድ ከጥቁሩ ገመድ ከጨለማው ገመድ እስኪለይላችሁ ድረስ ንጋትና ጨለማው እነሱ ጋር እስካልተለየ ድረስ እስካልቀደደ ድረስ ፈጅሩ እስካልወጣ ድረስ ንጋት እስካልወጣ ድረስ መብላታቸውን ይቀጥላሉ። ሌላ ቦታ ወጥቷል ፈጅሩ ነግቷልና አቁሙ መብላት አንላቸውም። ይሄ የታወቀ ነው። ወለው ጋበት الشمس في المشرق እንደዚሁም ጨረቅ ፀሐይ ብትገባም በሌላ በምስራቅ በኩል فليس لأهل المغرب الفطر በምዕራብ ያሉ ሰዎች ማፍጠር አይችሉም። እዛ በኩል ፀሐይ ገብታለች እናንተም በቃ አፍጥሩ አንላቸውም። ይሄ እንደዛ ነው። ይሄ فكما أنه يختلف المسلمون في الإفطار والإمساك اليومي ሙስሊሞች እንደሚለያዩት ሁሉ በቀናዊ ማፍጠራቸው በቀናዊ መብላታቸው ማጾማቸው እንደሚለያዩት ሁሉ فيجب أن يختلفوا كذلك في الإمساك والإفطار الشهري ወራዊ በሆነው ማፍጠርም ይሁን ወራዊ የሆነው መጾምም ላይ መለያየታቸው የግድ ነው። وهذا قياس جلي ይሄ ጥሩ የሆነ ግልጽ የሆነ ቅያስ ነው ማመዛዘን ነው ይላሉ። وهذا القول ይሄ ንግግር አሉ هو القول الراجح ይሄ በላጩ ንግግር ይሄ ነው። ይለያያሉና ቸው ከተለያየ ቀናቸውም ሊለያይ ይችላል የሚለው وهو الذي تدل عليه الأدلة ማስረጃም ያለው እዚህ ላይ ነው ይላሉ። ሸርሕ الممتع ላይ ነው። አላ ዛድ المستقنع ስድስተኛው ሙጀለድ ከ309 እስከ 310 ድረስ ታገኘዋለህ ይላል። وجزاه الله خيرا والحمد لله رب العالمين.